እግዚአብሔር በአምላካችን በጌታችን በኢየሱስ ክርስቶስ የተወደዳችሁ ወገኖች በጌታ በክርስቶስ ኢየሱስ ስም ሰላም እላችኋለሁኝ። ሰለሞን ወልደ አምላክ ነኝ። ዘወትር ማክሰኞ በኢትዮጵያ አቆጣጠር ከምሽቱ 3 ሰዓት ጀምሮ ለግማሽ ሰዓት ያህል የእግዚአብሔርን ቃል እያስተማርኩ ስለሆነ አሁንም አብራችሁኝ እንድትሆኑ በትዕግስት ሆናችሁ የእግዚአብሔርን ቃል እንድትከታተሉ አደራ እላችኋለሁኝ። ልክ አጠገባችሁ እንዳለሁ ያህል እየተሰማችሁ ደግሞም ብቻዬን እንዳይደለሁ እያሰባችሁ በትዕግስት ሆናችሁ የእግዚአብሔርን ቃል ብትከታተሉ የምታተርፉት የሕይወት ቃል ነው። በእኔ ምክንያት ሳይሆን በእኔ ማንነት ሳይሆን ያከበራችሁትን እግዚአብሔርን በማሰብ ልባችሁን አስፍታችሁ በንጹሕ ሕሊና ከቀረባችሁ የሚያስተምራችሁ ጌታ አጠገባችሁ አለ። እግዚአብሔር ይባርካችሁ። እስካሁን እየተማርን ያለነው የራእይ መጽሐፍ ነው። ደጋግሜ እንደማሳስባችሁ አሁንም ላሳስባችሁ እወዳለሁ። የራእይ መጽሐፍ ስለ ዘመኑ መጨረሻ የተጻፈ መጽሐፍ ነው። በአዲስ ኪዳን እንደ ራእይ መጽሐፍ ስለ መጨረሻው ዘመን በዝርዝር የተጻፈ መጽሐፍ የለም። ሚስጥራትን የያዘ መጽሐፍ ነው። በተለይ ስለ ሰባቱ የመከራ ዘመን የተጻፈው በብዛት በራእይ መጽሐፍ ውስጥ ነው። ይህን በሚመለከት ብዙ ነገሮችን እያካፈልኳችሁ ነው። አሁን ዝም ብዬ አይደለም ወደ እናንተ የቀረብኩት። አስቀድሜ አብሮኝ ከሚያገለግለው ከፓስተር አበጀው ጋር ጸልየን ነው። ረዘም ያለ የጸሎት ጊዜ ወስደን ነው የእግዚአብሔርን ቃል ወደ እናንተ ይዘን የምንቀርበው። ጊዜ ለመቆጠብ ስለሆነ ዝም ብለን እንደዚሁ አይደለም በፊታችሁ የምንቀርበው ልላችሁ ነው። እግዚአብሔር የተመሰገነ ይሁን። እንግዲህ የራእይ መጽሐፍ እየተማርን እየተማርን ምዕራፍ 6 ላይ ደርሰን በተለይ አምስተኛው ማህተም በሚፈታበት ጊዜ ዮሐንስ ያየው ራእይ አለ። አሁንም ደግሜ ላነብላችሁ ወዳለሁኝ። ደጋግማችሁ ደጋግማችሁ ብታነቡትም ብትሰሙትም የእግዚአብሔር ቃል ነውና ሊሰለቻችሁ አይገባም። በዚህ ውስጥ ያለውን የተከማቸውን የሕይወት ቃል በተለይም እያንዳንዳችንን ሕይወታችንን እምነታችንን የሚነካ የሚፈትን ስለሆነ በትዕግስት እንድታዳምጡ እፈልጋለሁኝ። እዚህ ምዕራፍ 6 ላይ ቁጥር 9 ጀምሮ የተጻፈውን ዮሐንስ ያየውን አነብላችኋለሁ። እናንተም አብራችሁኝ ሁኑ። በጌታ ስም አነብላችኋለሁ። አምስተኛው ማኅተም በፈታ ጊዜ ስለ እግዚአብሔር ቃልና ስለጠበቁት ምስክርነት የታረዱ ሰዎች ነፍሶችን ከመሠዊያው በታች አየሁ ነው የሚለው። ዮሐንስ ነው ይሄንን ያየው። ቅዠት አይደለም፣ ህልም አይደለም። In actual ሁኔታ ነው ይሄንን ያየው። እነሱም በታላቅ ድምፅ ሁሉን የምትገዛ ቅዱስና እውነተኛ ጌታ ሆይ እስከ መቼ አትፈርድልንም? እስከ መቼም ደማችንን በምድር በሚኖሩት ላይ አትበቀልም አሉ። ከዚያም ለእያንዳንዳቸው ነጭ ልብስ ተሰጣቸው። ወደፊት እንደነርሱ የሚገደሉ የአገልጋዮች ቁጥርና የወንድሞቻቸው ቁጥር እስኪሞላ ድረስ ጥቂት ጊዜ እንዲታገሱ ተናገራቸው ነው የሚለው። Wow ወገኖች፣ የቅዱሳን መከራ መሰዋት የጌታችን የኢየሱስ ክርስቶስ በጎ ፍቃድ ነው። በዚህ ውስጥ የምናገኘውን በረከት፣ ኃይል ከእሱ ጋር መንገሳችንን ስለሚያቅ ከመከራው እንድንካፈል የሱ የራሱ በጎ ፍቃድ ነው። ባለፈውም እንዳካፈልኳችሁ ፈለጉን እንድንከተል ምሳሌ ሆኖልን መከራን ተቀብሏል። እኛም እንደሱ መከራ እንድንቀበል። ስለዚህ ዛሬ የማካፍላችሁ ይህንን በሚመለከት የመጨረሻ ሐሳብ ሊሆን ይችላል እና የክርስቲያኖች መከራ ለምን ይበዛል፣ መንስኤውስ ምንድን ነው የሚለውን ባለፈው ቃል አካፍያችሁ ነበረ፣ ባለፈው ሳምንት ማለቴ ነው። አሁንም አካፍላችሁ ታዲያ ክርስቲያኖች መከራ የሚቀበሉ ከሆነ ተስፋቸው ምንድን ነው? ምንድን ነው የሚያገኙት ጥቅም? ምንድን ነው የሚካፈሉት ነገር መከራ ከሆነ? ምክንያቱም የክርስቲያኖች መከራ ኢየሱስ ክርስቶስ እስከሚመጣ ድረስ የማያቋርጥ መሆኑን ተናግሯል። በዓለም እስካላችሁ መከራ አለባችሁ ብሏል። በዓለም ላይ እስካለን ድረስ መከራ አለ። ከእኛም በፊት የነበሩ ጌታ ኢየሱስ ክርስቶስን የሚያምኑ የክርስቶስ ወዳጆችና ተከታዮች መከራ ደርሶባቸዋል። መከራ ከኢየሱስ ከራሱ ነው የጀመረው። መከራን መቀበል ኢየሱስ ክርስቶስ ላይ ነው የተጀመረው። የእሱ ተከታዮችም የእሱን ፈለግ ተከትለው ስለሚኖሩ መከራ እንደሚቀበሉ ጌታ ኢየሱስ ክርስቶስ ተናግሯል። ወገኖች ሆይ ማንንም ኢየሱስ ክርስቶስ እያባበለ ወደ እሱ አላመጣም። መከራ እንደሚቀበሉ እንደሚሰዉ እየተናገረ፣ የሚገርመው ነገር በቢሊዮን የሚቆጠሩ ክርስቲያኖች አሁንም እየተከተሉት ነው። በመጀመሪያውም ክፍለ ዘመን እየተሰዉ ነው። ክርስቲያኖች ሰማዕታት እየሆኑ ነው ወንጌልን የሰበኩት። እንደዚህ ከሆነ ክርስትና ይብቃኝ ይቅርብኝ አላሉም። አንዳንድ ጥቂቶች ተሸንፈው ያሉ ሊኖሩ ይችላሉ። ይሄ ምክንያቱም ጸጋ ነው ራሱ። ስለ ክርስቶስ መከራ መቀበል ጸጋ እንዳለበት ባለፈው አካፍያችኋለሁ። ጸጋ በውስጡ ይለቀቃል። ያ ጸጋ በውስጣችን የሚመጣው ጸጋ ስለ ክርስቶስ መከራ እንድንቀበል እንድንናፍቅ ነው የሚያደርገን። ሐዋርያቶቹ ትዝ ይላችሁ እንደሆነ ተወስደው ተገርፈው በእንጨት ላይ ተገርፈው ተትለትለው ማለት just ደም በደም ሆነው ማለት ነው። ከዛ ሲወርዱና ሲሄዱ ደስ እያላቸው ነው። Complain እያደረጉ አይደለም። ስለ ክርስቶስ መነቀፍን እንደ ታላቅ ክብር ስለተቀበሉት፣ ምክንያቱም የክብር መንፈስ የእግዚአብሔር መንፈስ በላያቸው ላይ ወርዶ ስለነበረ ነው። ስለ ክርስቶስ መከራ የሚቀበሉ ዛሬም የክብር መንፈስ የእግዚአብሔር መንፈስ በውስጣቸው ስለሚፈስ እየናፈቁ እየወደዱ መከራን ይቀበላሉ እንጂ የሚያጉረመርሙ አይሆኑም። አስታውሱ፣ ሐዋርያው ጳውሎስ ከሲላስ ጋር ፊልጵስዩስ ከተማ ውስጥ ወንጌል በመስበኩ ምክንያት ታስረው ነበር። ሌሊቱን ሁሉ እየገረፏቸው በደረቅ ግንድ ላይ አስረዋቸው ይዘምሩና እግዚአብሔርን ያመልኩ ነበር። Complain አላደረጉም። እግዚአብሔር ሆይ ወደዚህ ልከህን እንዴት ለመከራ አሳልፈህ ትሰጠናለህ አላሉ። ምክንያቱም ከወንጌል ጋር መከራም እንዳለ ያውቃሉ። ዛሬ በጣም ያሳስበኛል። በተለይ አዲሱ ትውልድ መከራ፣ ስደት የሚባል ነገር አያውቅምና እንደ መንጋ ዝም ብለው እየተጓዙ ነውና አንዳች ነገር ቢመጣ ክርስትና ይሄ ነው ብለው ሊበተኑ ይችላል። ማንም ሰው ስለ መከራ ስለ ስደት አይሰብክም አውቃለሁ። የሚሰበክ አይደለም በአሁኑ ጊዜ። ነገር ግን የማይቀር እውነት ከወንጌል ጋር ክርስቶስን ከማመን ጋር የተሰጠን ነው። የእግዚአብሔር ቃል እንደሚናገረው ባለፈው እንዳነበብኩላችሁ በእርሱ እንድታምኑ ብቻ አይደለም ነው የሚለው። ስለ ክርስቶስ መከራ እንድትቀበሉ ይህ ጸጋ ተሰጥቷችኋል፣ ይህም የመዳናችሁ ምልክት ነው ይላል። የሚያሳድዷችሁ ደግሞ ለእነሱ የጥፋት የፍርድ ምልክት ነው ይላል። እውነት ነው። እነማን ናቸው ስለ ክርስቶስ ኢየሱስ የሚሰደዱት በአሁኑ ጊዜ? እነማን ናቸው ደግሞ ክርስቲያኖችን የሚያሳድዱት? ቁልጭ አድርጋችሁ እዩ። ደጋግሜ ልንገራችሁ ወገኖች፣ እንድታስታውሱ እፈልጋለሁ። ክርስቲያኖች መከራ የሚቀበሉት ጥፋት አድርገው አይደለም። እምነታቸው መንግስትን የሚቃወም ወይንም ደግሞ የአንድን ህብረተሰብ የሚቃወም ወይንም ደግሞ ባህልን የሚቃወም አይደለም። ቅድስናን ነው የሚሰብኩት፣ ይቅርታን ነው፣ ፍቅርን ነው፣ ትህትናን ነው፣ ቸርነትን ነው የሚሰብኩት። እንደዚህ አይነቶቹን ልንንከባከባቸው ሲገባ የምናሳድዳቸው ለምንድን ነው? እኛ መኖር ባንችል እነሱ እኮ እየኖሩት ነው። ይቅርታን፣ ምሕረትን፣ ቸርነትን፣ በጎነትን እያደረጉ እየኖሩ ናቸው። እኛ ይህንን ሕይወት መለማመድ ቢያቅተንም እስቲ እንንከባከባቸው እንደማለት ፋንታ እያሳደዷቸው ይሰዋቸዋል። ለምን ብትሉ ይህንን ጌታ እንደተናገረው ባለፈውም አሁንም ላስታውሳችሁ፣ እኔንና አብን፣ እኔንና እግዚአብሔርን፣ እኔንና ፈጣሪን ስለማያውቁ ይሄንን ያደርጋሉ አለ። እግዚአብሔርን እናውቃለን የሚሉ ሰዎች ወገኖቹ፣ እግዚአብሔርን በእግዚአብሔርነቱ በአምላክነቱ እናውቃለን የሚሉ ሰዎች በሰው ላይ በማንም ሰው ላይ ጭካኔ ማድረግ አይገባቸውም ነበር። ክርስቲያኖች በሆኑት ላይ ብቻ ሳይሆን በማንም ሰው ላይ ጭካኔን ማሳየት አይገባቸውም። ለምን? ሰው በእግዚአብሔር አምሳያ ተፈጥሯልና። በእግዚአብሔር አምሳያ የተፈጠረውን ሰው አጋድሞ ማረድ፣ መረሸንና ማሰቃየት ወገኖች ሆይ ይህ ከዲያብሎስ ነው። ልክ ነው። እግዚአብሔርም ቃል ባለፈው ጊዜ አንብቤላችኋለሁ። ዲያብሎስ አንዳንዶቻችሁን መከራ እንድትቀበሉ ወደ ወህኒ እንድትጣሉ ያደርጋችኋል። አንተ ግን እስከ ሞት ድረስ ሂድ፣ እስከ ሞት ድረስ ቁም፣ እስከ ሞት ድረስ የታመንክውን የሕይወትን አክሊል እሰጥሃለሁ ብሎ ጌታ ኢየሱስ ክርስቶስ ተናግሯል። ወገኖቹ ይህንን ዝም ብዬ አይደለም የምናገረው። ይሄ ትውልድ መከራ መምጣቱ ስለማይቀር በደጅ ስለሆነ እንድትዘጋጁ ብዬ ነው። ወገኖች ሆይ ካልተዘጋጀን፣ ካሁኑ ዝግጅት ካላደረግን በስተቀረ መከራ በሚመጣበት ጊዜ መቆም ሊያቅተን ይችላል። ለዚህ ነው ዮሐንስ ምዕራፍ 16 ባለፈው እንዳነበብኩላችሁ ይህንን የምነግራችሁ አስቀድሜ የምነግራችሁ እንዳትሰናከሉ እንዳትወድቁ ብዬ ነው ያለው። እኔም ይህንን ማካፍላችሁ ከዚህ የተነሳ ነው። እንዲህ አይደለም ክርስትና ወገኖች ሆይ፣ እንደዚህ አይደለም። መከራ አለበት፣ ስደት አለበት፣ መሰደድ አለ፣ መጣል አለ፣ መታሰር አለ፣ መገረፍ አለ፣ ከዚህም አልፎ መሰዋት አለ። ይሄ ደግሞ ብፅዕና ነው። የሚያስደስተን የምንናፍቀው እንጂ የምንሸሸው አይደለም፣ የሚያሳፍረን አይደለም። እዚህ ነው ሐዋርያው ጳውሎስ እኔ በወንጌል አላፍርም ያለው። Yes እውነት ነው። ወንጀለኞች ሆነው አይደለም ክርስቲያኖች መከራ የሚቀበሉት። ደጋግሜ ልንገራችሁ። ሰው እንደዛ ከሆነ ታዲያ የክርስቲያኖች ተስፋ ምንድን ነው? በምድር ላይ እስካሉ መከራ መቀበል ይሄ ከሆነ የክርስትና እምነት የሚያስከትለው ስደትና መከራ ከሆነ ምኑ ነው ጥቅሙ? እምኑ ላይ ነው ጥቅሙ የሚሉ ሰዎች ሊኖሩ ይችላሉ። ወገኖች ሆይ የክርስቲያኖች ተስፋ ምድራዊና ጊዜያዊ አይደለም። የክርስቲያኖች ተስፋ ሰማያዊ ነው፣ ዘላለማዊ ነው፣ መንፈሳዊ ነው። ኤፌሶን ምዕራፍ 1 ቁጥር 3 ላይ ብታነቡት ለአይሁዶች የተሰጠ ተስፋ ምድራዊ ነው፣ ጊዜያዊ ነው፣ ቁሳዊ ነገር ነው። ዘዳግም ምዕራፍ 28 ላይ አንብቡት። ለእኛ ግን የተሰጠን ተስፋ ሰማያዊ፣ ዘላለማዊ በረከትና ሕይወት የተትረፈረፈ ሕይወት ነው የተሰጠን ተስፋ፣ የተገባልን ተስፋ። ተስፋችን በምድር አይደለም፣ በጭራሽ አይደለም። የእግዚአብሔር ቃል ይናገራል። ስለዚህ ከክርስቶስ ጋር መከራ ብንቀበል ከክርስቶስ ጋር ደግሞ አብረን እንደምንከብር የእግዚአብሔር ቃል ይናገራል። ወገኖች ሆይ ከክርስቶስ ጋር መክበር እፈልጋለሁ። ክርስቶስ የተቀበለውን ክብር፣ እሱ ያገኘውን ክብር እኔም መካፈል አለብኝ እፈልጋለሁ የሚል ሰው ከክርስትና እምነት የሚገኘውን መከራ መካፈል አለበት ከክርስቶስ ጋር። አነብላችኋለሁ። ሮሜ ምዕራፍ 8 ቁጥር 17 እንዲህ ተጽፏል። ልጆች ከሆንን ደግሞ ወራሾች ነን፣ የክብሩ ተካፋዮች እንድንሆን ዘንድ በእርግጥ የመከራው ተካፋዮች ብንሆን የእግዚአብሔር ወራሾች ነን፣ ከክርስቶስ ጋር አብረን እንወርሳለን ይላል። ከክብሩ ተካፋዮች እንድንሆን ከመከራው መካፈል አለብን ይላል። ጌታ የተባረከ ይሁን። ወገኖች ከክርስቶስ ኢየሱስ ክብር እሱ ያገኘውን ክብር እንድንካፈል ተሰሎንቄ ላይም ተጽፎልናል። ኢየሱስ ክርስቶስ የከበረውን የተከበረውን የተቀበለውን ያን ክብር እንድንቀበል እሱ የተቀበለው መከራ መቀበል አለብን። ይህ የእግዚአብሔር በጎ ፍቃድ ነው። ይህ እውነተኛ የክርስቲያኖች ብድራት ነው። መከራን ከተቀበልን ከክርስቶስ ጋር መክበር ብድራታችን ነው። ብድራታችን ምድራዊ አይደለም፣ ጊዜያዊ አይደለም፣ ሰማያዊ ነው፣ ዘላለማዊ ነው። ክርስቶስ በከበረው ክብር ተሞልተን ከክርስቶስ ጋር እንደምንኖር የእግዚአብሔር ቃል ይናገራል። ፊልጵስዩስ ምዕራፍ 3 ቁጥር 20 ላይ ብታነቡ እኛ ተስፋችን በምድር አይደለም ይላል። እኛ ተስፋችን በሰማይ ነው፣ የሚመጣውንም ክርስቶስን ነው የምንቀበለው ማለት የምንጠባበቀው። ስለዚህ እሱ ሲመጣ የተዋረደውን ሕይወታችንን፣ የተዋረደውን ኑሯችን፣ የተዋረደውን ሰውነታችንን ለውጦት የእሱን ክብር እንድንካፈል፣ የእሱን የከበረ ሰውነት እንድንካፈል ያደርጋል ይላል። መቼ መሰላችሁ ከክብሩ የምንካፈለው? ከመከራው የምንካፈል ከሆነ ነው። ይህ ከእግዚአብሔር ከአምላካችን የተሰጠን ነው። ከክርስቶስ ጋር መከራ መቀበል፣ እሱ ራሱ የእግዚአብሔር ልጅ ጻድቅ ቅዱስ ሆኖ መከራን ተቀብሏል። እኛም ከእሱ ጋር መከራ እንድንቀበል ይህ የእግዚአብሔር በጎ ፍቃድ ነው። ይህ የወንጌል እውነት ነው ወገኖች ሆይ። እና ክርስቲያኖች በዚህ በምድር ላይ ሳለን መከራ ቢደርስብን፣ ስደት ቢደርስብን፣ ብንገረፍ፣ ብንሰደድ ወገኖች መጻተኞች እንደሆንን እያሰብን የጌታችንን የኢየሱስ ክርስቶስን መምጣት መጠባበቅ አለብን። እሱ የክብር ተስፋችን ነው። የክብር ተስፋ ምን ማለት እንደሆነ አስተምሬያለሁ ከዚህ በፊት። የተገባልን የክብር ተስፋ አለ፣ የምንካፈለው የክብር ተስፋ አለ። ያውም የጌታችንን የኢየሱስ ክርስቶስን ክብር ነው የምንካፈለው። ጌታችን ኢየሱስ ክርስቶስ በሚመጣበት ጊዜ ወገኖቹ ከእሱ ጋር እንነግሳለን። ነገሩ ይገለበጥና፣ አዎ ይገለበጥና መከራ ባሳዩን ላይ፣ በምድር ባሰቃዩን ላይ እኛ ደግሞ የበላይነት አግኝተን ከክርስቶስ ጋር እንደምንነግስ ይህ የእግዚአብሔር ዝግጅት ነው። Master plan ኡ ነው። የእግዚአብሔር ፍቃድና ዘላለማዊ እቅዱ ነው። እንደውም ባነብላችሁ ዳንኤል ምዕራፍ 7 ላይ የተጻፈውን የተስፋ ቃል ባነብላችሁ መልካም ይሆናል። ምዕራፍ 7 ቁጥር 27 ላይ የተጻፈውን አነብላችኋለሁ። እንዲህ ይላል፣ ከዚያም ከሰማይ በታች ያሉ መንግስታት፣ ልዕልና፣ ስልጣናት፣ ታላቅነት ለልዑል ሕዝብ ለቅዱሳን ይሰጣል። ጌታ ይባረክ። መንግስቱም የዘላለም መንግስት ይሆናል፣ ግዛቱም ለዘላለም ይሆናል። መንግስቱም ለዘላለም ግዛቱም ለዘላለም ይሆናል። ስለዚህ ነው ዕብራውያን ምዕራፍ 12 ላይ ሄዳችሁ ብታነቡት የማይናወጥ መንግስት እንቀበላለን ይላል። ስለዚህ መከራ ባሳዩን ላይ፣ ስዳ ፍዳ ባሳዩን ላይ እኛ ደግሞ ከክርስቶስ ጋር አብረን ነግሰን እንፈርድ ዘንድ ይህ የእግዚአብሔር ፕሮግራም ነው፣ የማይለወጥ ነው። ወገኖች ይሄንን እየናፈቅን ልንቀበል ይገባል እንጂ ልንሸሽ አይገባም። እውነት ነው። ይሄንን የእግዚአብሔር ቃል እውነት ነው ብለን ካልን ልንቀበለው ይገባናል። ይሄ እውነተኛ ነገር ነው። ዕብራውያን ምዕራፍ 12 ቁጥር 28 አብሮ የማይናወጥ መንግስት የምንቀበለው። በሚቀጥለው የምንመለከተው ጌታ ኢየሱስ ክርስቶስ ሲመጣ የሚሆነውን ነገር በዓለም ነገስታቶች፣ በዓለም ገዢዎች፣ ታላላቆች ላይ የሚሆነውን ፍርሃት፣ ድንጋጤ እንመለከታለን። በዛ ጊዜ ለእኔና ለእናንተ ነገሩ ይገለበጥና ከጌታ ከኢየሱስ ክርስቶስ ጋር እንታያለን፣ እንገለጻለን ማለት ነው። የእግዚአብሔር ቃል እውነት ነው። እንግዲህ የምንለውጠው አይደለም። መንግስት ይለወጣል። በዚህ ዓለም ላይ ያለ መንግስት ይለወጣል፣ ይለዋወጣል፣ ይለዋወጣል። ኢየሱስ ክርስቶስ የሚሰጠን መንግስት ግን የሚለዋወጥ አይደለም። የማይለወጥ መንግስት፣ የማይናወጥ መንግስት ኢየሱስ ክርስቶስ ይዞ ይመጣል። ያንን ነው ተስፋ እያደረግን መኖር ያለብን። ሁለተኛ ተሰሎንቄ ምዕራፍ 1 ቁጥር 6 ላይ ሄጄ ባነብላችሁ መልካም ነው። ጌታችን ኢየሱስ ክርስቶስ በሚመጣበት ጊዜ የሚሆነውን ነገር ሐዋርያው ጳውሎስ በመንፈስ ቅዱስ እየተነዳ የጻፈውን አነብላችኋለሁ። ሁለተኛ ተሰሎንቄ ምዕራፍ 1 ቁጥር 6 ላይ በጌታ ስም አነብላችኋለሁ። እንዲህ ይላል፣ እግዚአብሔር ጻድቃን በመሆኑ መከራ ይቅርታ፣ እግዚአብሔር ጻድቅ በመሆኑ መከራን የሚያመጡባችሁ መከራን ይከፍላቸዋል። መከራ ለምትቀበሉ ለእናንተም ሆነ ለእኛ ደግሞ እረፍት ይሰጠናል። ይህም የሚሆነው ጌታ ኢየሱስ ክርስቶስ በሚንበለበል እሳት ከኃያላን መላእክት ጋር ከሰማይ በሚገለጥበት ጊዜ ነው። ይሄ እውነት ነው። መከራ የሚያስዋያችሁ በድርሻቸው ከኢየሱስ ክርስቶስ ፍርድ ይሆንባቸዋል፣ መከራ ይሆንባቸዋል። የእነሱ መከራ ጊዜያዊ አይደለም። መከራቸው ጉስቁልናቸው ዘለዓለማዊ ነው። የኔና የእናንተ መከራ ግን ጊዜያዊ ነው። ለዘላለም መከራ በምድር ላይ አይደርስብንም። ነገር ግን ይችን ጥቂት የመከራ ጊዜ ብናልፋት ዘላለማዊ ክብር ከክርስቶስ ጋር እንደምንካፈል ነው። ይሄንን የእግዚአብሔር ቃል ያረጋግጥልናል። ይሄ እግዚአብሔር ጻድቅ ስለሆነ በእነሱ የሚፈርድበት ጊዜ አለ፣ ለእናንተ ደግሞ ዋጋችሁን የሚሰጥበት ጊዜ አለ ነው የሚለው። ያን ጊዜ በናፍቆት እየጠበቅን በእምነት ልንጸና ይገባናል። ከመከራ ልንሸሽ አይገባም። ከስደት ልንሸሽ አይገባም። የሚመጣውን ሁሉ ቆመን ማየት ይኖርብናል። ማዳኑ ለዘላለም ነው። ከአቅማችን በላይ ደግሞ እንድንፈተን አይፈቅድም ጌታችን። ከመከራ ጋር ግን ኃይል አለ። ከመከራ ጋር ጸጋ አለ። ከመከራ ጋር የመንፈስ ቅዱስ ረድኤት አለ። አይ እውነተኛ ነገር ነው። ስለዚህ ኃይል በሚሰጠኝ በኢየሱስ ክርስቶስ ሁሉን እችላለሁ ያለው ሐዋርያው ጳውሎስ ስለዚህ ነው። ስለዚህ መከራ ቢሆን፣ ስቃይ ቢሆን፣ ስደት ቢሆን፣ ራቁትነት ቢሆን፣ ሰይፍ ቢሆን ከኢየሱስ ክርስቶስ የሚለየን የለም ያለው ለዚህ ነው። እግዚአብሔር ጸጋ እንደሚያቆመን ሲናገር ነው። ፍቅሩ እንደሚያቆመን ስለሚያውቅ ነው። እሱም ያለፈው ተሰውቶ ነው። ወገኖች ሆይ በዚህ በምድር ላይ በየትኛውም ሁኔታ በየትኛውም ደረጃ ብናልፍና ብንኖር ሞት የማትቀር ነገር ናት። እንደዛ ከሆነ ስለ ክርስቶስ ኢየሱስ ስለ እግዚአብሔር ቃል ጌታ ኢየሱስ ክርስቶስ በመመስከራችን የምንሰዋ ከሆነ ወገኖች ይሄ ብፅዕና ነው። ይሄን ሰማዕታትነት አናገኘውም፣ ልንሸሸው አይገባም። I think እንደ ሁላችን ብንረዳው ደስ ይለኛል። የክብር ሞት ወገኖች ስለ ክርስቶስ መሰዋት ነው። በጥሩ ሆስፒታል በጥሩ አልጋ ላይ መሞት አይደለም። ማንም ሰው ያንን ይሞታል። ነገር ግን የድል ሕይወት፣ ነገር ግን እግዚአብሔርን የሚያከብር ሕይወት፣ ሞታችን እግዚአብሔርን እንዲያከብር የሚያደርገው ሞት ስለ ቃሉ ስለ ክርስቶስ መሞታችን መሰዋታችን ነው። መሞት የማይቀር ከሆነ ስለ ክርስቶስ መሞት ልንናፍቀው ይገባል፣ ልንሸሸው የሚገባ አይደለም። የእግዚአብሔር ቃል ያረጋግጥልናል። ወገኖች ጌታ ኢየሱስ ክርስቶስ በሚመጣበት ጊዜ let me tell you፣ እውነቴ ነው የምነግራችሁ፣ ያሳለፍነው መከራ ይረሳናል። መረሳቱ ብቻ አይደለም፣ ምክንያቱም ክብሩ በተቀበልነው መከራ መጠን ስለሚሰጠን በምድር ላይ በነበርኩ ጊዜ ያ መከራ ምነው በበዛልኝ እንደምንል እኔ ሚሊዮን ጊዜ ላረጋግጥላችሁ እወዳለሁ። ምክንያቱም በመከራችን ልክ ነው ጌታ ኢየሱስ ክርስቶስ ብድራትን ዋጋን የሚሰጠንና ያቺ የአጭር ጊዜ መከራዬ ለምን አልበዛችም፣ ለምን ሺህ ጊዜ አልበዛችም እንላለን። ሺህ ጊዜ ክብሩ ይጨመርልን ዘንድ ይሄ ይሆናል። ወገኖች ሆይ የሰነፍ ሞት አንሙት። ስለ ክርስቶስ ኢየሱስ መስዋዕትነትን እየናፈቅን ነው መሞት ያለብን። ራእይ ምዕራፍ 7 ላይ ልውሰዳችሁና የክርስቲያኖች ተስፋ ሰማያዊ እንደሆነ ነግሬያችኋለሁኝ። መጽናናታችን ሰማያዊና ዘላለማዊ ነውና ምዕራፍ 7 ከ9 ጀምሮ የተጻፈውን አነብላችኋለሁኝ። እንዲህ ይላል። እንዲህም እያሉ አዲስ መዝሙር ዘመሩ ይላል። እነኚህ የተሰዉ በእግዚአብሔር ዙፋን ዙሪያ የተሰበሰቡ ናቸው። እነኚህ ደግሞ ሰማዕታት የሆኑ ስለ ክርስቶስ የተሰዉ ቁጥራቸው ሙሉ የሆነ ቁጥራቸው ከተሟላ በኋላ በእግዚአብሔር ዙፋን ዙሪያ ታዩ እና እንዲህ እያሉ ነበር የዘመሩት። መጽሐፉን ልትወስድ ማኅተሙን ልትፈታ ይገባሃል፣ ምክንያቱም ታርደሃል፣ በደምህም ከነገድ ሁሉ ከቋንቋ ሁሉ ከወገን ሁሉ ከሕዝብ ሁሉ ሰዎችን በአምላካችን ዋጅተሃቸዋል።
ለእግዚአብሔር መንግሥትና ካህናት አድርጋቸዋል፣ እነርሱም በምድር ላይ ይነግሣሉ። ከዚያም ከታላቁ መከራ በኋላ የተናገረውን ቃል ወረድ ብዬ አነብላችኋለሁኝ። ከዚያም በሰማይ በምድር ከምድርም በታች በባህር በውስጥም ያሉት ፍጡራን ሁሉ እግዚአብሔርን እያከበሩ ምን አሉ መሰላችሁ? በእግዚአብሔር ዙፋን ፊት ቀንና ሌሊት በመቅደሱ ያገለግሉታል። በዙፋኑ ላይ የተቀመጠው በእነሱ ላይ ድንኳኑን ይዘረጋል ይላል። ጌታ አምላካችን የተባረከውን። ምክንያቱም በዙፋኑ መካከል ያለው እረኛቸው ይሆናል፣ ወደ ሕይወት ውሃ ይመራቸዋል። ስለተሰዉት የሚናገረው የእግዚአብሔር ቃል ይሄ ነው፣ እውነት ነው። ጌታችን ኢየሱስ ክርስቶስ የዘላለም መጽናናት ይሰጠናል። ስለኛም ቅዱሳን መላእክቶች ይዘምራሉ፣ ጌታ እግዚአብሔርን ያከብራሉ። እነኚህም የተሰዉት ናቸው ከክርስቶስ ጋር እየሄዱ የሚዘምሩ እግዚአብሔርን የሚያከብሩት። ወገኖች ሆይ የክርስቲያኖች ብድራት ይሄ ነው። መከራ መቀበላችን በከንቱ አይሆንም፣ ለከንቱ አይሆንም። አዎ ለዘላለም ክብር እግዚአብሔር አምላክ ጠርቶን ከሆነ በመከራ ማለፋችንን እንደ ብፅዕና ልንቀበለው ይገባል እላችሁ ነው። ጌታ አምላካችን የተመሰገነ ይሁን። አምስተኛው ማኅተም በሚፈታበት ጊዜ የሚሆነውን ነው ያካፈልኳችሁ። ምናልባት 4-5 ሳምንት ይሆናል። ከዚህም በላይ ጨምሬ ባካፍላችሁ ደስ ይለኛል። ለምን? እንድትዘጋጁ እምነት እንዲሆንላችሁ ስለምናፍቅ ነው። ጌታ አምላካችን የተባረከና የተመሰገነ ይሁን። ወገኖች ሆይ ጽኑ። መከራችን ለአጭር ጊዜ ነው፣ ክብሩ ግን ለዘላለም ነው። የእግዚአብሔር ቃል እንደሚናገረው የአጭር ጊዜ መከራ ብንቀበል ይሄ የአጭር ጊዜ መከራ ከምንቀበለው የዘላለም ክብር ጋራ ቢመጣጠን ማለቴ ቢወዳደር ከምንም አንቆጥረውም ይላል ሮሜ ምዕራፍ 8 ቁጥር 18 ላይ። ከምንም አንቆጥረውም። ኢብን በእሳቱ ተቃጥለን እንኳን ብናልፍ ማለት ነው። ከምናገኘው ክብር ጋር ሲመዛዘን ከምንም አንቆጥረውም። የከበረ ሕይወት፣ የከበረ ክብር፣ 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 የዘላለም ክብር ይጠብቀናል። ጌታ እግዚአብሔር ይባርካችሁ። ሳምንት እንደገና በሌላ ሐሳብ እንገናኛለን። እስከዛው ሰላም ሁኑ። በጌታ በኢየሱስ ክርስቶስ ስም አሜን።